ወደ ፀሐይ ጨልመሻል።
ሞትኩልሽ እያለ ቅድስትን በቫይበር ባፉ እያታለለ፣ ሀናንን በስካይፒ ሁሌ እያማለለ፣ ሳባን በዋትሳፕ እያቀማጠለ ከዕለታት በአንድ ቀን እንዲህ ተፈጠረ። ሚላት ልትመጣ ነው ወዳለበት ስፍራ፣ ሀናን ተዘጋጀች ልትሆን ሙሽራ። የቅድስት ቤተሰብ አድምቀው ጭፈራ፣ ጫጉላውን ለማድመቅ ተዘጋጅታ ሳባ፣ አዳም ግራ ገባው የትኛዋን ያግባ።
አገኛችሁኝ በእውነት ይሄ በጣም ከባድ ነው። እሺ I think አሁን እንደዛ ሰፋ እያደረኩ ማሰብ አለብኝ። ቆይ።
እስከ መቼ ነው እንደዚህ ሳንተማመን የምንቀጥለው?
ጫማ ይሄ የኔ ጫማ አይደለም።
ጫማ ይሄ እኮ ለተቸገሩ ህፃናት የገዛሁት ጫማ ነው ከነ ካልሲው። አንቺ እስከ መቼ ድረስ እኔን ተጠራጥረሽ ትችያለሽ?
ጡት ማስያዣ ይሄ የኔ ጡት ማስያዣ አይደለም።
ይኸውልሽ ምን መሰለሽ፣ happy anniversary።
ይሄንን ታሪኩ ጭራሽ anniversary ያችን
ሁሌ anniversary ያችን ነው። ሁሌ በየቀኑ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ እሑድ ሁሌ ለኔ anniversary ያችን ነው። ግን አሁንም እየጠረጠርሽ ነው። ኧረ በስመ አብ።
በሴት ልጅ ህይወት ውስጥ ሶስት ወንዶች አሉ። አንድ በጣም የሚወዳት፣ አንድ በጣም የምትወደው፣ አንድ ደግሞ ዝም ብሎ የሚያገባት ህይወትን ለማስቀጠል ብቻ።
ወዴት ወዴት? ምን ነው ወዴት ነው ሹክክ ብለሽ የምትወጪው? አላየሁሽም አሉ። ያው አንተ አታስወጣኝም ብዬ ነው እንጂ ወደ ገበያ ልሄድ ነበር። ምን ገበያ? አዎ ገበያ ነው ብለሽ ከማንም ጋር በየመንገዱ ስትጓተች ልትይ ነበር። ኧረ ስለፈጠረህ እኔ የትም አልሄድም። ቤቱ እንዳለ እኮ ባዶ ነው። እንደው ሰው ቢመጣ ሳያሳፍርም? ልፈራ ልፈራ መቼም እንዲህ ሽር ብትን ብለሽ ግብዣ ነው እንጂ ገበያ ነው ስትይ አታፍሪም? ኧረ እንደው አትሄጂም አትሄጂም አለ። ከዛስ በቤቱ የሚላስ የሚቀመስ የለ፣ ቤቱ እንዳለቀ የለው፣ ልጆች መጽሐፍ የላቸው፣ ቤቱም ገምቷል። በምን ይጸዳ? ኧረ እኔም ማስጠላብህ በምን ይለኳኳል? ቫዝሊን እንኳ የለኝ። ደግሞ ነገም ሰርግ አለብኝ፣ ስጦታ አልገዛሁም። ኧረ እኔስ እንደው ለስንቱ ልሁን? ከአንተም ብሶ ደግሞ አትወጪም ልትለኝ? አይ አልሰሜ አሁንም የድንጋይ ዘመን ላይ ነሽ የኔ እናት። ሰው ተስፈንጥሯል። አዎ አንተ ምን አለብህ? አሹፍብኝ አሹፍብኝ። እኔ እንደው ተቃጥለሽ ሙቺ ነው ያለኝ። በይ ወሬውን ተይውና የምትፈልጊውን በሙሉ አንድ ባንድ ንገሪኝ። ለአንተ ብነግር እዚህ ልትወልደው ነው። በል ሂድበት ተወኝ። ወሬውን ትተሽ አትናገሪም? እሺ እሺ። በይኔ አረፍ በይና ጉዴን አሁን ታይዋለሽ። ትዕዛዛችሁ በሙሉ በር ላይ ነው። ወደ ውስጥ ላስገባው። ምን እንዴት ሆኖ ነው ፍቅሬ? addisber.com ይባላል። ከ Play Store ወይም App Store ላይ አውርደሽ ከድንጋይ ዘመን መላቀቅ ነው ውዴ። ሁሉ በእጄ ሁሉ በደጄ። እንደው ምን ላድርግ የኔ ሀሳቢ።
ዶክተር አብይ አህመድ ሄዳሉ ዘመቻ እውነት ነው ወይ? እውነት ነው ወይ? ይህን የሰማ ወጣት ይተኛል ወይ? ወጣት ይተኛል ወይ? ማለዳ ማለዳ ይታፈሳል አመድ ለሀገር ታዋቂ ዶክተር አብይ አህመድ ያ
Hello፣
ማን ልበል?
ደውለሽ ማን ልበል?
እሺ፣ የት ነው?
የት ብለሽ የደወልሽው?
ሰማይ ቤት።
የኔ ቆንጆ፣ አዳም ባንቺ ምክንያት ስለተባረረ እስቲ ምድር ቤት አጠያይቂ።
ቆይ አንተ ማነህ?
ዳቢሎስ።
ለነገሩ ከሷ አትሻልም። እሺ።
እኔ ጠዋት አንዱ ነገር ይፈልገኛል ከኋላ። እሺ። ነገር ሲፈልገኝ ይከተለኛል ዝም ብሎ። በኋላ ዞር አልኩና አንዴ ነው ጥብቅ አድርጌ በቦክስ መታሁትና ዞር ብዬ አላየሁም። ወደ ስራ ሄድኩኝ። እሺ። ማታ 11 ሰዓት ተኩል ስመለስ ይሽከረከራል ሰውየው ዝም ብሎ ቆሞ።
አገባሁ። በጣም ወደው፣ ወይኔ ወይኔ ወይኔ፣ በጣም ነው የምወደው። እሱ ሰውዬ ብታየው አጭር ነው። እኔ እንኳን አጭር አልወድም ነበር። ምን እንደጣለብኝ አላውቅም። ያኔ ወደድኩ። ይኮራል፣ በቃ ጅንን ይላል።
ቡናስ ድሮ ቀረ እናቴ። ድሮ ሁለት ፍሬ ቡና የቆላ እንደሆነ በ2 ሊትር ውሃ ይበረዝና ምን የመሰለ ወፍራም ቡና ነበር የምንጠጣው። ዘንድሮ ከ2 ኪሎ ቡና እኮ ሁለት ሲኒም ከወጣ ተመስገን እኮ ነው የሚባለው።
ከሌላ አካባቢ የመጣ የባንክ ቤት ዘበኛ ነበረ። ኮማንዶ ነኝ ብሎ ነው ያወራው እና እዚህ ጋር ነው የሚታጠቀው፣ እንዲህ ነው የሚሄደው። ማንም አይናገርም ሰፈር ውስጥ። ያጅሬ፣ አረ ዘመዱ እንዳትናገሩ ያጅሬ፣ እንዲህ 30 ሰው አንዴ በጫማ ጥፊ ነው የሚጥለው ነው የሚባለው። የሚገርማችሁ የሆነ ጊዜ ጩቤ ይዤ ታንክ ማርኬያለሁ አለ ኮማንዶ። እና ማንም ወንድም አለም ሲሄድ ጦርነት ከባድ ነው። ዱካውም ጠረኑም የለም። አንተ ሽታው ራሱ ሩጦ ማለት ነው። ትቀልዳለህ እንዴ? ጦርነት ከባድ ነው እኮ። አንድ ጓደኛ ነበረ፣ ሲኖትራክ አለው እና ብድግ ሲል ያው ማታ ስለሆነ የገቡት ያልሰማ ሰው አለ። ብድግ ሲል ከተማው ሌላ ታሪክ ውስጥ ገብቷል ማለት ነው። የሚሰማው ቋንቋ ሌላ ነው ምናምን ምናምን። ሽንቱን ሸንቶ ተነሳ ፍራሹ ላይ ማለት ነው። ወጣ ሲኖትራክ እዚሁ ከምሞት ወደ አንዱ ልጥፋለና ሲኖትራኩን አስነስቶ እየበረረ ሲሄድ መንገድ ላይ ያው ቆም ቀጥ አደረገው። የታባህ ልትሄድ ነው እንደዚህ የምትስገበገበው? የታባህ ልትሄድ ነው? ወደ አፍጥነው እነዚህን 100 ወታደሮች ጋሸና ውሰዳቸው። ለሱ እኮ ነው የመጣሁት ጌታዬ፣ ለሱ እኮ ነው የመጣሁት፣ ለሱ እኮ ነው። አፍጥነው አፍጥነው ቶሎ ቶሎ። እሺ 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 ጌታዬ፣ እንዲፈጥን ትላርግበት እንዴ? ቤንዚኑ ላይ አረቄ አልለቅበት እንዴ? ችግር የለም ማፍጠኛ እሰጥሃለሁ አለና በሳንጃ ትንሽ ነካ አረገው ቂጡ። በቃ ሲኖትራክ ምድር ላይ እንደዚህ ሲፈጥን አይተህ አታውቅም ወንድም አለ። ስድስት ማርሽ ነው ያለው፣ በ16 ነዳው። 10ሩ ከየት እንዳመጣ አይታወቅም። በረረ። Company ው እንደዛ እንደሚበር ሲኖትራክ አያውቅም። Company ው ራሱ 100 ኪሎ ሜትር ነው በ10 ደቂቃ ነው የገባው። ለካ ከተማ ውስጥ ሲኖትራክ ሰው ገጭ የሚባለው በ speed ስለማይነዳ እንዲህ በአየር ላይ ነው የሚሄደው ስትነዳው ማለት ነው። እንካ ስላንቲያ የሚባል ጨዋታ አለ። እንካ ስላንቲያ ለምንቲያ ማገልግል ምን ማገልግል አብይ ወረደ ሳገለግል አለ። እኔን ድሮን የመታኝ ነው የመሰለኝ። ለካ የመልስ ምት የሚባል ነገር አለ። እንካ ስላንቲያ በመንቲያ በእንቁላል ምን አለ በእንቁላል የአብይ መውረድ ሲያምር ይቀራል።